Miss Universe 2017 ለ66ኛ ጊዜ ዘንድሮ ተካሂዷል በአሜሪካ ላስ ቬጋስ። እና ያ የዘንድሮን ስቴቭ ሃርቬ ምንም ሳይሳሳት፣ ስም ሳይሳሳት።
ባለፈው አመት የተፈጠረው ችግር
2015።
በቃ በጣም ችግር ተፈጥሮ ነበረ።
Crown ኑን ከተሰጣት በኋላ እንደገና መመለስ ምናምን።
ምን አይነት ስሜት ሊሰማሽ ነው የሚችለው? አልቅሰሽ ምናምን አመሰግናለሁ ምናምን ብለሽ አንቺ አይደለሽም ተብሎ።
ከዛ በኋላ እንዴ በሱ እኮ ብዙ ተቀለደ። እንዲያውም ትዝ ይልሽ እንደሆነ እንኳን ለገና በዓል አደረሳችሁ፣ ውይ ይቅርታ፣ እንኳን ለጥምቀት፣ እንደዚህ አይነት ነገር በጣም ብዙ ሲባል ነበር።
እንዴ በጣም።
ብቻ ዘንድሮ ለ66ኛ ጊዜ ተካሄደና አሁንም የሆነ ውዝግብ ነገር አላጣውም። የዘንድሮ ምንድነው? አንደኛ የወጣችው ደቡብ አፍሪካዊት ናት፣ ዴሚላ ፔተርስ ትባላለች። ሁለተኛ ላውራ ጎንዛሌዝ ትባላለች፣ ከኮሎምቢያ ናት። ሶስተኛዋ ላይ ነው ውዝግቡ። ሶስተኛዋ ሚስ ጀማይካ ናት፣ ዴቪና ቤኔት ትባላለች። እሷ አንደኛ መውጣት ይገባት ነበር ነው። በጣም ብዙ ትዊተር የ social media ውም ብዙ እንግዲህ ደጋፊዎቿም እሷ ነበረች አንደኛ መውጣት የነበረባት። ምክንያቱም አንደኛ እንዳትወጣ የተደረገው በጸጉሯ ምክንያት ነው። ጸጉሯ afro እንዴት ብዬ ነው ማስረዳሽ?
ታጥቦ የተበጠረ afro።
በቃ ታጥፎ፣ አዎ፣ ታጥፎ ታጥቦ በቃ የተበጠረና ይሄ ችምችም ያለ ጸጉር በቃ እንደዛ ነው። እና
ትክክለኛው አይደለ የተፈጥሮ ጸጉሯን ይዛ የገባችው።
የተፈጥሮ በቃ እሱን ነው ይዛ የመጣችው። ግን እሷ አሁን ብትተኮሰው ብለሽ አስቢ፣ በፔስትራ በደንብ ቢሰራ በደንብ ታሸንፍ ነበር። በቃ ይቺ ልጅ በደንብ ረጅም አድርጋው በቃ straight ሆኖ ጸጉሯ ቢመጣ ምናምን ቆንጆ የሆናት መጣ። ግን አሁንም ታምራለች።
እንዲህ በጣም አሁን እንደ ሰዎች ራሱ ጉግል ላይ ራሱ ገብቶ ቢያዩዋት ማለት ነው በጣም ያው እርዝመት እርዝመት ነው።
በጣም ጠይም ናት።
አንድ ከለሯ ያምራል።
ከለሯ ያምራል።
Chocolate color ነው ያላት። ጸጉሯም afro ማለት እኮ natural ወይም የተፈጥሮ ውበትን አይደለ ይዘሽ መቅረብ ያለብሽ። የግድ እኮ human hair ማድረግ የለብሽም ወይም ማስተኛት የለብሽም አይደለ? አሁን እንደውም እኮ ትንሽ ላጧጥፎ ካልሽ ጥቁር ስለሆነችስ ነው የሚል ነገር ይመጣል።
ደግሞ ስታየት ደቡብ አፍሪካዊቷ ዴሚላ ፔተርስ እሷንም ስታይ ደግሞ እውነት አፍሪካን ትወክላለችም የሚል ነገር ታያለሽ።
ነጭ ናት።
ነጭ ናት። እና ትንሽ ብቻ የዘንድሮ ውዝግብ ይሄን ይመስላል። ብቻ እነሱ እሺ ወዛገቡ፣ እኛስ ሀገር?
ሲጀመር እኔ እዚህ ላይ ምን ጥያቄ አለኝ መሰለሽ? ምን ነው?
የእኛስ ሀገር ማለት እንዴ ኢትዮጵያ ብዙ ቆነጃጀት አላታል እንዴ ኢትዮጵያ ልትወክል የምትችል? እና በጣም በሚያሳዝን ሁኔታ ምንም ውስጥ የላት ማለት top five ውስጥ አልገባችም። እንግዲህ ከኛ ጋር አክናሆም ዘርጋው ነበረች የተሳተፈችው። ያው
በቲቪ ራሱ አላየውም እኔ፣ አይተሻል?
ድሮ ድሮ
የነ ሳያትና ሀያት ጊዜ ብዙ እንትን ነበረ።
አሁን እኮ እኔ በምን አይነት መንገድ አሁን አንቺ የ Miss Universe ለመድረስ በፊት ብዙ ማጣሪያዎች ታልፊያለሽ። እነዛ ማጣሪያዎች በምን አይነት መንገድ ነው የሚታለፈው ራሱ ብዙ አጠያቂ ነገር አለ። ምክንያቱም በግልም መዘጋጀት ተጀምሯል። አሁን ወደ Miss Universe ለማለፍ Miss ምናምን Miss ምናምን እየተባለ ብዙ ቦታዎች እንደዚህ ይዘጋጃሉ እና የሆነ አንድ የሆነ ኃላፊነቱን የሚወስድ አካል የለም እና በምን አይነት መንገድ እንደሚታለፍም ስለማታውቂው ብቻ አሁን አክናሆም ወይ እንግዲህ vote እንዲደረግ ወይ ምንም ማለት ብዙ መረጃውም አይኖርሽም እና በምን አይነት መንገድ ብቻ እንደዛ ሆኖ እዛ ጋር እንደደረሰች አናውቅም።
አካል ብዙ ትኩረት
ግን ዞሮ ዞሮ ፌስቡክ ላይ አይቻት ነበረ። ቆንጆ ናት። ያው እንግዲህ ከኛ ቆንጆ ነው፣ ቆንጆ ናት። ግን እንግዲህ እስከ ሶስት የለችም ነው ባጭሩ።
አዎ፣ እኔ ደግሞ ይሄ beauty pageant እነዚህ Miss Universe የሚባለው ማለት እነሱ አሁን ምን ነው በቃ ውበትን ነው አይደለ define የሚያደርጉት። አሁን አብዛኛው ጊዜ ስታያቸው እነዚህ ልጆች በጣም ቀጭኖች ናቸው፣ ረጅሞች ናቸው።
ቀጭን
ጸጉራቸው እንደተባባለው ያው እችኛው አላገኘችም፣ ረጅም በስርዓት የተሰራ።
ረጅም
አሁን እንደዚህ እንደዚህ ከሆነ እንደዚህ ያልሆነው ሰው ውበት የለውም ማለት?
አይ እሱ ደግሞ ሌላ ውድድር ነው አሉ እኮ፣ ሌላው በጣም ብዙ ውድድሮች እኮ አሉ። የወፍራሞች ውድድር አለ።
አዎ፣ ግን አሁን አብዛኛው ጊዜ እንዴት ነው ሴት ልጅ ይለያያል። በተለያየ ሰዓት የተለያየ ነገር አስተያየት ነው ያለው። ሴት ልጅ ቀጠን ብላ ረዘም ስትል ነው፣ ጸጉሯ ረዘም ሲል ነው ውበት የሚለው ነገር ይመጣል። እና አብዛኛው ጊዜ እንዴት ነው ልጆች ሴቶች ለመክሳት የሚያደርጉት ትግል ጤናን በተመለከተ ሳይሆን በቃ ያንን figure በ TV የሚታየው በቃ ያቺ ልጅ ቆንጆ ናት ተብሎ የሚሳለው ነገር አለ አይደል?
ብዙ ትግል።
ወደ እሱ ለመምጣት የሚያደርጉትም ጉዞ ሊኖር ይችላል።
መቼስ እንደው የሌለሽ ነገር አታመጭም። ግን ወፍራም ከሆንሽ ለመክሳት ጥረት ታደርጊያለሽ።
ግን color ሽን ሌላ ሌላ ይሄ አፍንጫሽን ቅርጽ ምንም ልታደርገው አትችይም። ደግሞ እኔ ውበት ይመስለኛል አንዳንዴ እኮ በጣም ቆንጆ ምን ሁላችንም የሚያስማማን ቁንጅና አለ። እንደዚህ አይነት መልክ ኖሯት ግን ደግሞ በባህሪዋ ወይም በጸባይዋ የማትወጃት ከሆነ ያ መልኳ ራሱ አይታይሽ። አንዳንዴ ደግሞ የሆነ እኛ የማንስማማበት አይነት መልክ ቆንጆ አይደለችም ልትይ ትችያለሽ፣ ዝም ብለሽ አይተሽ ግን ያቺ ልጅ በጣም ቀርበሽ ጸባይዋን በጣም ስታውቂው ግን ውበቷ ራሱ እየተገለጸልሽ ነው የሚሄደው እና ቆንጆ ነው መስላ የምትታይሽ። እና እኔ እንጃ እንግዲህ ይሄ ውጫዊ ከምንለው ከምንስማማበት ውበት ውስጣዊ ውበት ያመዝንብኛል ትያለሽ።
እሱማ ልክ ነው። የሚሸፍነው ያኛው ነው። እኔ ራሱ በጣም ብዙ ጊዜ ስላጋጠመኝ ነው፣ በሴትም በወንድም ማለት ነው። ፊታቸው ያምርና አንቺ እንዳልሽው ጸባያቸው የሚያስጠላ ከሆነ በቃ ደግሞ መልካቸው ሆኖ ጸባያቸው በጣም አሪፍ ሲሆን ደግሞ
ይሸፍንብኛል። እንዴት ነው? እንደዚህ አይነት መልክ ሰምቼ ስለማላውቅ
ብዙም እንዴት ነው ብዙ ሰው ይስባል የማይለው መልክ ይይዙና ግን ጸባያቸው ደግሞ አሪፍ በሚሆን ጊዜ ይሸፍናል፣ እዚህ ላይ በሚገርምሽ ሁኔታ ደግሞ እንዲህ ሰውነታቸው ብቻ አይደለም የሚታየው፣ የተለያዩ ራሱ ጥያቄዎች ይጠይቃሉ።
ይሸፍንብሻል። Confidence ኣቸው ይታያል።
Confidence ኣቸው ይታያል። የሚገራርም ጥያቄ አለ። አሁን በሚቀጥለው ህይወት ወንድ ነው ሴት ሆነሽ መመለስ የምትፈልጊው ለምን የሚል ጥያቄ አለ። አዎ፣ የአንድ ሀገር ፕሬዚዳንት ለአንድ ሳምንት ብትሆኚ ምን መቀየር ትፈልጊያለሽ? አሁን ለዚህ እውነተኛው መልስ ምንድን ነው? ምንም አትቀይሪም በአንድ ሳምንት ውስጥ። እና አይደለ ይሄ እውነትስ ያገናኘዋል። እንግዲህ የራሳቸው መስፈርት ይኖራቸዋል።
የመስፈርት ነው፣ የእነሱ መስፈርት ነው። እንግዲህ ያው ዋናው ነገር ተሳትፋለች፣ ግን እንግዲህ top five ውስጥም አልገባችም ነው ባጭሩ። የ Miss Universe 2017 ውዝግብ ደግሞ ይሄኛው ነው። የ2015 የስቴቭ ሃርቬ ነበር። የዘንድሮ ደግሞ የጃማይኳ ጸጉር ነው ትንሽ አወዛጋቢ የነበረው።
አሁን እንግዲህ ሴቶችም የራሳቸውን ጸጉር ይዘው ላለመሄድ ይወስናሉ ማለት ነው። እንዲህ
በዚህ ምክንያት እንኳን አይመስለኝም። እንዴ ሁሉም ሰው የራሱን ነገር ነው በቃ ይዞ መሄድ ያለበት የሚመስለኝ። ይሄ እንግዲህ የእነሱ ነገር ነው። ሕክምና ጋር የተያያዘ ነገር ስትይ ነበር።
አዎ፣ ሊድ የሚባል ዩኒቨርሲቲ አለ እና እዛ ውስጥ የሚሰሩ ሳይንቲስቶች ምንድን ነው ያደረጉት? የሆስፒታል በር እጀታዎች ቅድም ስናወራ የነበረው ማለት ነው። የተለያየ ሰው ይከፍታቸዋል። ያው ሆስፒታል ሲባል ራሱ ህመምሽ ልትታከሚበት አይደል የምትሄጂው፣ ባክቴሪያ ምናምን ይኖራል እንግዲህ ለአይናችን ጀርሞች የማይታዩ ነገሮች እና አብዛኛው ጊዜ ሰው commonly የሚጠቀመው በሩን ነው አዎ እጁ ላይ ብዙ ነገር ይኖራል እና ያችን የበሩን እጀታ እንዴት አድርገን ከጀርም ወይም ከባክቴሪያ ነጻ እናርጋት።
እና አሀ፣ አንድ አሁን ለምሳሌ በእጅ ንክኪ ሊተላለፍ የሚችል ነገር አለና ያ ችግር ያለበት ሰው ያንን በር ከፍቶ ከገባ፣ እኔ ማለት ጤነኛ የሆነ ሰው ሲገባ ያ በር ማን ይክፈተው ማን ይክፈተው አታውቂም፣ ከፍተሽ ነው የምትገቢው። በዛ ምክንያት አንቺም ሌላ ችግር ሊደርስብሽ ይችላል።
ውዝግብ ውስጥ ነሽ አይደል? መሯሯጥ ነው። ዶክተሮቹም የራሳቸው ማለት ያው glove ወይም ይሄ glove ያደርጋሉ አይደለ? እሱን ጓንቱን ማለት ነው ያደርጋሉ፣ ላያደርጉም ይችላሉ። ብዙ እንትን ይፈጠራል እና እንደው ከዛች አንጻር ይሄ የእጅ ንጽህና የሚለውንም ነገር ለማስተማር ምን አረጉ? አንድ ቴክስታይል ጨርቅ ነገር አለ እና ምንድን ነው የሚደረገው መሰለሽ፣ ይሄ handle ኡ ወይም እጀታው ላይ እሱን በሳይንቲስቶቹ በራሳቸው መልክ አዘጋጅተውት እሱ ነው የሚል፣ አንዳንዱ ተገፍቶ የሚከፈት በር አለ፣ አንዳንዱ በደንብ እጀታ ያለው አለ እና እሱ ላይ ምንድን ነው ማለት ነው cover ይደረጋል፣ ይሸፍኑታል። ስለዚህ አንድ ሰው ልክ ገፍቶት በሚወጣ ጊዜ ምን ያደርጋል? ከውስጡ አልኮሆል ጄሉ አለ አይደል? እሱን ያወጣል። ከዛ የሰውየው እጅም የሚቀጥለው ሰውዬ ደግሞ መጥቶ ልክ ሲከፍተውም ንጹህ ነው የሚሆነው ማለት ነው። ገባሽ አይደል? ከዛ ምንድን ነው ያደረጉት? ይሄ አንዷ አንድ የምትተከለው ነገር ለሳምንት ትጠቅማለች። በዛ ሳምንት ውስጥ እስከ 1000 ሰዎችን ማገልገል ይችላል ባይ ናቸው። 1000 ሰዎች የሚዘጉ የሚከፍቱ እና የሆነች trial ጊዜ ነበራቸው፣ ሙከራ አደረጉ። ከዛ በ90% የባክቴሪያ እና የጀርም መጠንን ቀንሷል። እሱ ነገር
የመተላለፍ መጠኑን በዚህ ባመጡት ነገር
መቀነስ ይችላሉ። እና አሁን እነዚህ የተለያዩ ቦታዎች አሉ። አሁን ለምሳሌ ማድ ቤቶች ሊሆኑ ይችላሉ አይደለ? ብዙ ሰው የሚጠቀምባቸው እነዚህ ሽንት ቤቶች፣ እነዚህ የእጅ ንጽህና የሚያስፈልጋቸው። አሁን ደግሞ ቀጥለው ምንድነው እዚህ ሆስፒታል ውስጥ ተሳካላቸው አይደል? ወረድ ወረድ ሊሉ ነው ወደ ሌሎችም እንደዚህ የእጅ ንጽህና በጣም የሚያስፈራባቸው ቦታዎች ላይ ማለት ነው።
ወደ ሌሎች። ነገሩ ይሄንን ነገር ብዙ ጊዜ አሁን የውጭ ነገር ስትሰሚ ወደ ራስሽ ነው የምታመጪው። ወደኛ አሁን ይሄንን ነገር ስታመጪው ከዚህ በላይ ሌላ የሚያሳስበን ነገር አለ። ሆስፒታል አሁን ስትገቢ፣ በተለይ የመንግስት ሆስፒታሎች ስትገቢ ከዚህ በላይ የሚያሳስብሽ ያለው መተፋፈግ፣ አሁን አንድ ሰው አንድ ሳምንት ሆስፒታል ሊቆይ ይችላል። እያገገመ እያገገመ ሌላ ደግሞ አሁን አዲስ በሽተኛ ደግሞ ይመጣና አንድ ላይ ነው አልጋ የሚሰጣቸው። እና አሁን ከምንለው ከእጅ ንክኪ የባሰ ይሄ በትንፋሽ የመተፋፈጉ ነገር በቃ ስትሄጂ ሆስፒታል በቃ ገና ሄደሽ ስትሄጂ ልትድኝ ሳይሆን ልትታመሚ እስከሚመስል ድረስ በጣም አስቸጋሪ ነገር ነው ያለው። እና አሁን ያልሽውም ነገር ወደኛ ሀገር ስታመጪው በጣም ብዙ ቦታዎች እነዚህ የምትነካከዩበት ነገር አለ። ከታክሲ ከመጋፋት ከምን ከምን ጋር ከመጨባበጥ፣ ሰላምታችን ራሱ አንዳንዴ እንዴ እንደዚህ በቃ ጭብጥ ሳይ በደንብ እንደዚህ ጭብጥ አድርጎ ደግሞ ለመሳም ሲሆን እንደዚህ በጣም በጣም ተጠግቶች ደግሞ የመሳም ነገር አለ ወደኛ።
ከመጨባበጥ ጀምሮ።